كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا ومعلمنا ومرشدنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የታሙላቱን ቁርአንያ ፕሮግራም የምትከታተሉ ሁሉ፣ ከሁሉ አስቀድሜ አላህ ስብሓነሁ ወተዓላ ይህንን ኒዕማ የዋለልን ጌታ ኒዕማውን ይጨምርልን ዘንድ በሙሉ ልባችን ልንለምነው ይገባናል። ለኢን ሸከርቱም ለአዚደነኩም ነውና ኒዕማውንም ማመስገን ይገባናል። ቀድሞ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ ኧረ የቅርብ ሰዎች ሁሉ ይህንን እድል አይደለም የዚህን አንድ አስረኛ እንኳን ሳያገኙ እነሆ ዛሬ ያለው ማህበረሰብ ትውልድ በየትኛውም ቦታ ላይ የሚኖረው አንድ ትምህርት ቤት አንድ ማዕከል አላህ ሰጥቶት ቁርአኑን ቁጭ ብሎ እየተማማረ ነው ያለው። ምናልባት እኛ ምክንያቱን ትሰባሰባላችሁ እንጂ እርስ በራሳችሁም ቁጭ ብላችሁ ከተማማራችሁበት ትልቅ እድል ነው ብዬ አምናለሁ። ዛሬ ከሱረቱል በቀራ አንቀጽ ስንት ነው? 117 ነው። 116ኛው ላይ እንነሳለን። ከሱረቱል በቀራ 116። ይሄውም ከአይሁዶች ከነሷራዎች ጋር የተያያዘ ነገር ነው። አይሁዶች ምን ይላሉ? ዑዘይር ኢብኑላህ ይላሉ። ዑዘይር የሚባለው ሰው የአላህ ልጅ ነው ይላሉ። ነሷራዎችም ዒሳ የአላህ ልጅ ነው ይላሉ። አረቦችም አልመላኢከቱ በናቱላህ ይላሉ። አዲያ አላህ እኒሁ ሶስቱንም ቡድኖች የተሳሳቱ እንደሆነ ንገራቸው ለማለት ወቃሉ ኢተኸዘ አላሁ ወለዳ፣ አላህ ልጅ አለው አሉ፣ ልጅ ያዛሉ። ከኸልቆች ከሌላ ፍጡሮቹ መርጦ አንድን ሰው ልጅ ያዘ ብለው እገሌ ልጁ ነው እያሉ ለሱ አስጠጉት አለ። ሱብሓነህ ጥራት ይገባው። እነሱ ከሚያስጠጉበት የደካማ ባህሪ የጸዳ ነው አላህ። በል ለሁ ማ ፊ ሰማዋት ወልአርድ፣ አላህ አንድ ልጅ ብቻ ሳይሆን በሰማያትና በምድር ያሉ ፍጡሮች በጠቅላላ የሱ ናቸው። ስለዚህ ልጅ ለምንድን ነው የሚያስፈልገው? ሰው እኮ ልጅ ተክቶ ጧሪ ትቶ መሄድ የሚፈልገው ስደክም፣ ሳጎነብስ፣ አይኔ ሲጠፋ ምን ይበጀኛል፣ ደጋፊ መሪ ያስፈልገኛል ብሎ ነው። አማ ኻሊቁል አርዲ ወሰማዋት ለሁ ማ ፊ ሰማዋቲ ወልአርድ ኩሉን ለሁ ቃኒቱን፣ ሁሉም ለሱ ታዛዥ ነው፣ ሁሉም ለሱ አጎብዳጅ ነው፣ ሁሉም ለሱ ሰጋጅ ነው፣ ጸላይ ነው። ታዲያ አንድ ልጅ ከመካከል ዑዘይርን መካከል ዒሳን ወስዶ ወይ መላኢካን ብቻ የሚይዝበት ምን ያስፈልገዋልና ነው። በዲዑ ሰማዋት ወልአርድ፣ አላህ እኮ ሰማያትና ምድርን ያለ ቢጤ ያለ ምሳል ከዚያ በፊት ባልነበረ ምሳሌ የፈጠረ ጌታ ነው አላህ። ወኢዛ ቀዳ አምረን፣ አንድን ነገር ማድረግ ሲፈልግ ፈኢነማ የቁሉ ለሁ ኩን፣ ሁን ይለውና ፈየኩኑ፣ ወዲያው ይሆናል። ታዲያ ልጅ ለምን ያስፈልጋል? ይሄ 9 ወር የሚረገዘው ከዚያ 2 ዓመት የሚጠባው እነዚህን ነው የሚያስፈልጉት። ወላሁ አልገኒይ ወአንቱም ልፉቀራ።
ነሳራዎችንና ሌሎችንም እነሱን የሚመስሉትን ሰዎች የሚመልስበት የቁርአን አንቀጽ ነው። በሌላ ቦታ አላህ ስለ ልጅና ስለ ወላጅነትና ስለ ልጅነት ሲናገር ወቃሉ እተኸዘ አርረሕማኑ ወለዳ፣ አርረሕማን አላህ ልጅ ያዘ መርጦ አሉ። ለቀድ ጅእቱም ሸይአን ኢዳ፣ መጥፎ ነገር አዲስ ነገር ነው፣ ያልሆነ የማይታሰብ ነገር ነው፣ ለአላህ የማይገባ ነገር ነው ያመጣችሁት አላቸው። በዲዑ ሰማዋት ወልአርድ አና የኩኑ ለሁ ወለድ፣ ሰማያትና ምድርን ያለምንም ምሳሌ የሚፈጥር ጌታ አላህ አና የኩኑ ለሁ ወለድ፣ ከየት ነው ልጅ የሚሆነው? እንዴት ነው ልጅ የሚያስፈልገው? ወለም ተኩን ለሁ ሳሒባ፣ ሚስት አልነበረው ይላል። ወኸለቀ ኩለ ሸይእን ወሁወ ቢኩል ሸይእን ዓሊም። አላህ ስብሓነሁ ወተዓላ ሁሉን ነገር የፈጠረ ሁሉን ነገር የሚያውቅ ነው። ታዲያ ሌላ ምን አስፈልጎት ነው ልጅ የተለየ ይሄኔ ነው ሌሎቻችሁ የእንጀራ ልጅ ናችሁ የሚለው? ተካዱ ሰማዋቱ የተፈጠርነ ሚንሁ ይላል። ልጅ ያለው ከማለታችሁ ከዚህ አንደበታችሁ ሰማያት ልትሰነጣጠቅ ትቀርባለች። ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርዱ ወተኺሩ ልጅባሉ ሀዳ አን ደዐው ሊረሕማኒ ወለዳ። ለአላህ ልጅ ያለው ብሎ መናገር ሰማይን ስንጥቅጥቁን፣ መሬቱን ፍርስርሱን፣ ጋራውን ሊያፈራርሰው የሚችል ቃል ነው መጥፎነቱ። ያ ሰላም ልጅ አለው ብሎ የሚያምን ሁሉ ምን ይበጀው ይሆን? ወማ የንበጊ ሊረሕማን አን የተኺዘ ወለደን ኢን ኩሉ መን ፊ ሰማዋት ወልአርድ ኢላ አቲ ረሕማኒ ዓብዳ። ለአላህ ስብሓነሁ ወተዓላ ልጅ መያዝ አያስፈልገውም። ልጅ መያዝን የሚያስፈልግበት ደካማ አቅም አይደለም ያለው አላህ። በሰማያትና በምድር ያሉ ሁሉ የእሱ ናቸው። ኢላ አቲ ረሕማኒ ዓብዳ፣ ሁሎችም የእሱ አገልጋዮች ናቸው። ዒሳ፣ ሙሳ፣ ኢብራሂም፣ ሙሐመድ ዓለይሂም ሰላቱ ወሰላም ወገይሩሁም ሚን አልአንቢያ ኩልሁም ዓቢዱን ሊላህ። ጅብሪል፣ ሚካኤል፣ እስራፊል ወገይሩሁም ሚን አልመላኢካ ኩልሁም የፍተኺሩነ ቢአነሁም ዒባዱላህ። እነ ጅብሪል፣ እነ ሚካኤል፣ እነ ሙሐመድ፣ እነ ኢብራሂም፣ እነ ሙሳ፣ እነ ዒሳ የእሱ አገልጋይ ነን ሲሉ የሚያስደስታቸውን ኻሊቅ የሆነ ልጅ ወስደህ አስጠግተህ ደካማ ሆዱን የሚያመው ሆዱን የሚቆርጠው ምን ይበጀኛል ብሎ የሚጨነቅ ለሱ እንዴት ታደርጋላችሁ? አላህ ስብሓነሁ ወተዓላ የቁሉ አላህ ከዘበኒ እብኑ አደም ወማ የንበጊ ለሁ አን ዩከዚበኒ፣ የአደም ልጅ አስተባበለኝ ማስተባበል አይገባውም ነበር። ወሸተመኒ ወማ የንበጊ ለሁ አን የሽቱመኒ፣ ሊሰድበኝ አይገባኝም ነበር ግን ሰደበኝ። ፈአማ ተክዚቡሁ እያይ፣ እኔን ማስተባበሉማ ፈቀውሉሁ ማለቱ ነው። ለን ዩዒደኒ ከማ በዳአኒ፣ እንደጀመረኝ መልሶ አይቀሰቅሰኝም ማለቱ ማስተባበል ማለት ይሄ ነው። መጀመሪያ እንደፈጠርኩት እያወቀ እንደገና መመለስ አይችልም ብሎ መናገር ማስተባበል ከዚህ የበለጠ ምን አለ? ወለይሰ አወሉ ልኸልቂ ቢአህወነ ዐለየ ሚን ኢዓደቲሂ፣ የመጀመሪያ መፍጠሩ ከመመለሱ የቀለለ ያልሆነ ሆኖ እያለ አለ። ወአማ ሸትሙሁ እያይ፣ የሰው ልጅ እኔን ሰደበኝ የምለውማ አላህን የሚሳደብ አለ? ምን ይላልና ነው? ፈቀውሉሁ እተኸዘ አላሁ ወለዳ፣ አላህ ልጅ አለው ማለቱ ነዋ። ለን ዩዒደኒ ከማ በዳአኒ ከማለት ያላነሰ አላህ ልጅ አለው ማለት ሙቶ መነሳት የለም ብለው የሚያምኑትና ልጅ አለው ብሎ የሚያምኑት ሰዎች ብዙ አይደለም ልዩነታቸው። ወአነ አላሁ አልአሐዱ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ። እኔ ማለት እኮ ሚስት የሌለኝ ልጅ የሌለኝ ብቸኛ አረ የሚመስለኝ እንኳን የሌለ ነኝ። ሁሉ ፍጡር የሚፈልገኝ እኔ ከፍጡር አንዲት ነገር እንኳን የማልመኝ ጌታ ነኝ ይላል አላህ። ላ አሐደ አስበረ አሉ ነቢ ዓለይሂ ሰላቱ ወሰላም። እንደ አላህ ትዕግስተኛ እኮ የለም፣ ከአላህ የበለጠ ታጋሽ እኮ የለም አሉ። ምን አድርጎ አላህ ምን ላይ ነው የታገሰን? አለ አዘን ሰሚዐሁ ሚን አላህ እነሁም የጅዐሉነ ለሁ ወለደን ወሁወ የርዙቁሁም ወዩዓፊህም። ያው ሲሰጥ ደግሞ የተቆጣ አሰጣጥ መሰለህ የሚሰጠው። ልጅ አለህ ብለው ተሰቀልክ እያሉት ያንኑ የረከሰውን ተግባራቸውን የሚፈጽሙበትን ብር ይሰጣቸዋል፣ ወርቅ ይሰጣቸዋል፣ ነዳጅ ይሰጣቸዋል፣ ምናምን ሞባይል ሁሉ ይሰጣቸዋል አይደል? ይችማ ትንሿ አውሮፕላንም የሰጠው አይጠፋም። አውሮፕላንም ሰጥቶት እኮ ጊዜ ኢየሱስ ምናምን ይል ይሆናል አይደል? አይ ትላልቅ ነገር ሲሰጥ እንኳን አይባልም አይደል እንዴ? እንዴ አሁን ልጅ ሲወለድም ኢየሱስ ሰጠኝ ይባላል? ትንሽ ትንሽ ነገር ነው እንጂ ባይሆን። ሱብሃንአላህ፣ ሱብሃነ አልሐይ አለዚ ላ የሙት። ለዚህ ነው እኮ እንደ አላህ ታጋሽ ማን አለ አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲህ ተብሎ ተሰድቦ እንኳን የሚበሉት አማርጠው ኧረ ይሄ ለጨጓራ አይሆንም፣ ይሄ ለደሜ አይሆንም፣ ይሄ ለስኳር አይሆንም ብለው መርጠው የሚበሉት ይሰጣቸዋል። አንተ ብትሆን እዚያ ቦታ ታደርጋለህ? አንዷ እኮ ናት አሉ። በጣም አየችና ሰው በአላህ ላይ የሚሰራውን ግፍ ተመለከተችና እንኳንም አላህ አልሆንኩ አለች። እኔ አላህ ብሆን ኑሮ አልችላቸውም ነበር እኒህን ሰዎች። እሱስ ማን ይሰጣል? ለማንም አይሰጥ ይችን ስልጣን። ኩሉን ለሁ ቃኒቱን ኩሉን ለሁ ዓቢዱን ሙቂሩነ ለሁ ቢልዑቡድያ። ስለዚህ ከዚህ በኋላ የሰው ልጅ ለአላህ ልጅ አለው፣ ለአላህ ልጅ አለው እንኳን እኛ አይጠበቅም ሙስሊሞች ላይ። ይቺ ሌላች ወደዛ ጠጋ ያለች ግን ራሷ ያልሆነች ነገርም አለችብን እኛ ጋር። ልናገራት ወይ ልለፋት? ተው ተው፣ በኋላ ወሃብያ እንሆናለን። ተው አዳሁን እኔ የምለው በአላህ ለአላህ የተለየ እንደው አርግ ሲሉት ገና ሲያስቡት የሚያደርግላቸው እያልነ የምናሞካሻቸው ነገሮች የሉንም? ለየት አድርጎ ናም አላህ ኩንቱ ሰምዐሁ አለዚ የስምዑ ቢህ ወበሰረሁ አለዚ ዩብሲሩ ቢህ አላቸው አሉ። አይናቸው፣ እጃቸው፣ እግራቸው ሆናቸው አለው ያለ ግን እነማን ናቸው? አንተ ጋርደህ ያስቀመጥከው ይሆናል። ችግሩ እኮ አላህ ወዳጆች የሉትም ማለት አይደለም። ወለኢን ሰአለኒ ለኡዕጥየነህ እገሌን አክብርልኝ ብሎ ቢጠይቅ እማከብርለት ሰዎች አሉ ማለቱ ነው። ግን እነማን ናቸው እነሱ? ይሄ አሮጌ ጨርቅ ለብሶ ቅዳሜ ቅዳሜ የሚመጣው ኸድር፣ አንተ አዲስ ለብሰህ ኸድርን አሮጌ አልብሰህ እንዲያው አላህ ኸድርን የሚወድ ከሆነ እንዴት ነው የሚጣላ? ይሄ ኸድር ነው ስትል ይሄ አሮጌ ልብስ የሚለብሰው አይሆንም። ወለኢን ሰአለኒ ለኡዕጥየነህ ወለኢን እስተዓዘኒ ለኡዒዘነህ፣ ጠብቀኝ ካለኝ ብቻውን ሜዳ ላይ የምጠብቀው ባሪያው አለኝ። እኔ ብቻ መሆንለት የሚሄድበት እግሩ፣ የሚመታበት እጁ፣ የሚያይበት አይኑ አለ አላህ። ግን ማን ይሆን ያ ሰው አለ ያየ ሰው? ስለዚህ እነገሌ ናቸው፣ እነገሌ እንዲህ ናቸው እንዲህ ብሎ ገሌን ወስኖ የምታደርገው ነገር ዑዘይሩን ኢብኑላህ ከማለት ብዙም አያንስም። አትበሉ። ለአላህ ወዳጆች አሉት። ነዓም። ለአላህ የሚቀርቡ ሰዎች አሉ። እንዴታ አንተና እሱ እኩል ሊሆኑ ነው እንዴ? ነቢዩ ዓለይሂ ሰላቱ ወሰላም በግልጽ እኮ ነግረዋል። አትቃኩም ሊላህ አኽሻኩም ለህ አዕለሙኩም ቢላህ፣ አላህን ከእናንተ የበለጠ እኔ አውቀዋለሁ፣ ለአላህ ከእናንተ የበለጠ እኔ እቀርባለሁ፣ ለአላህ ከእናንተ የበለጠ እኔ ታዛዡ ነኝ ብለውናል እኮ። ግን ወሁወ አዕለሙ ቢመን ኢተቃ ወቃለ አለዚነ ላ ያዕለሙን፣ እነዚያ ምንም የማያውቁ ሰዎች አሉ፣ ለውላ ዩከሊሙነ አላህ አው ተእቲና አያ። አንተ ነቢይ ነኝ ነቢይ ነኝ ትላለህ አይደለ? ለምንድን ነው አላህ የማይነግረን? አንድ ጊዜ ብቅ ብሎ ይሄ መልእክተኛ ነው፣ የኔ መልእክተኛ ነው፣ ከዚህ በኋላ ምንም ነገር እንዳትሉ፣ አንድ ሰው ራሱን ቀና አድርጎ ምላሱን የዘረጋ በዚህ ላይ እርምጃ ወስድበታለሁ ብሎ ለምን አይነግረንም አሉ። ወቃለ አለዚነ ላ ያዕለሙን፣ ምንም የማያውቅ ሰው ሁልጊዜ የፈለገውን ነው የሚናገረው። አው ተእቲና አያ፣ እሺ እሱ መምጣት እንኳን ካልፈለገ እኛን በግልጽ ማናገር እንኳን ካልፈለገ የሆነ ተአምር አይሰጠንም እንዴ? ብዙ ተአምሮችን ማምጣት እየቻለ ከዛሊከ ቃለ አለዚነ ሚን ቀብልህም ሚስለ ቀውሊህም፣ ከነሱ በፊት የነበሩ ሰዎችም ልክ እንዲሁ ተመሳሳይ ቃል ተናግረዋል። ቃለ ሁም اليهود والنصارى ويؤيد هذا القول وأن القائل ذلك هم مشركو العرب قوله تعالى ወኢዛ ጃአትሁም አየቱን ቃሉ ለን ኑእሚነ ሐታ ኑእታ ሚስለ ማ ኡቲየ ሩሱሉላህ። የአላህ መልእክተኞች የተሰጣቸውን አይነት ለእኛ ሳይሰጠን ሳይነገረን ለአንተ ጅብሪል መጥቶ አይደል የሚያናግርህ? እኛንም በእያንዳንዳችን በየቤታችን መጥቶ ጅብሪል መንገር አለበት። ለሁላችንም ባይችል እንኳን ለአስር ለሀያዎች መጥቶ ማናገር አለበት አሉ። ተሻበሀት ቁሉብሁም ልባቸው አንድ ተመሳሳይ ስለሆነች አንደበታቸውም ተመሳሳይ ሆነ። ቀድ በየነ ልአያት አንቀጾችን አብራርተናል። ሊቀውሚን ዩቂኑን ለሚያረጋግጡ ሰዎች። أي قد أوضحنا الدلالات على صدق الرسل بما لا يحتاج معها إلى سؤال آخر وزيادة أخرى لمن أيقن وصدق واتبع الرسل وفهم ما جاءوا به عن الله تبارك وتعالى. الله سبحانه وتعالى ያተመባቸው ግን وأما من ختم الله على قلبه وسمعه وجعل على بصره غشاوة فأولئك الذين قال الله فيهم إن الذين حقت عليهم كلمة ربك لا يؤمنون. من بيونم ولو جاءتهم كل آية حتى يروا العذاب الأليم. ፊት ለፊት እሳት ነዶ ጀሃነም ግቡ ተብለው ሲወረወሩ ነው የሚያውቁት። እስከዚያ ድረስ በፍጹም አይቀበሉም። لا يؤمنون ولو جاءتهم كل آية። ለምን ተአምር አልመጣልንም? ለምን መልእክተኛው ከሆነ አንድ ነገር ለምን አይልክም የሚሉት ነገር ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ልክ ሙሳ ያጋጠማቸው አይነት ያጋጠማቸው መሆኑን በግልጽ ያሳየናል። ሙሳን በኒ እስራኤሎች ለን ኑእሚነ ለከ ሐታ ነረ አላህ ጀህራ የተለያዩ ጥያቄዎችን እያደረጉ በተለያዩ ጥያቄዎች ያዋክቧቸው እንደነበረ እንዳየን ሁሉ ነቢዩንም ዓለይሂ ሰላቱ ወሰላም የዚህ አይነት ጥያቄ ይቀርብላቸው እንደነበረ በይፋ ያስተምረናል። أسأل الله سبحانه وتعالى رب العرش الكريم أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።